ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። በአቃቂ መካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የተገደለው ወጣት ዘመድኩን አማረ ስርዓተ ቀብር ከመርሃ ግብር ውጭ እንደተፈጸመ የስርዓተ ቀብር አስፈጻሚ ኮሚቴው ገለጸ። መጋቢት 25 ቀን 2014 ዓ.ም በአቃቂ መካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን አጠገብ በሕገ ወጥ መንገድ አዳራሽ እንሰራለን በማለት የፕሮቴስታንት እምነት ተከታዮች ባስነሱት አምባጓሮ ፖሊስ ለፕሮቴስታንት እምነት ተከታዮች በመወገን በተኮሰው ጥይት ዘመድኩን አማረ የተባለ የኦርቶዶክስ ተዋሕዶ እምነት ተከታይ በሰማዕትነት ማለፉ ይታወሳል። የአባቶቼን ርስት አሳልፌ አልሰጥም በማለት ለእምነቱና ለሚወዳት ቤተ ክርስቲያኑ በጠራራ ፀሐይ በፖሊስ የተሰዋው ወጣት ሰማዕት ዘመድኩን አማረ ስርዓተ ቀብሩን በተመለከተ የስርዓተ ቀብር ኮሚቴ ተቋቁሞ ስርዓተ ቀብሩ የሚፈጸመው ረቡዕ መጋቢት 28 ቀን 2014 ዓ.ም ብፁዓን አባቶች፣ የቤተ ክርስቲያን መምህራን፣ የሰንበት ትምህርት ቤት ወጣቶችና ምዕመናን በተገኙበት እንደሚፈጸም ኮሚቴው ያሳወቀ ቢሆንም በመንግስት አካላት ጣልቃ ገብነትና ተጽዕኖ እኛ ባወጣነው የስርዓተ ቀብር መርሃ ግብር ሳይሆን መንግስት በራሱ ፈቃድ እንዲቀበር ተደርጓል ሲሉ የስርዓተ ቀብር ኮሚቴው አባል ገልጸዋል።
ወንድማችን የሞተው እንቅፋት መጥቶት አይደለም። የሞተው ለቤተ ክርስቲያን ሲል በቤተ ክርስቲያን ቅጥር ውስጥ ነው በመንግስት አካል ተተኩሶበት የሞተው። ስለዚህ እንዲሁ ዝም ብለን አንሸኘውም። በቤተ ክርስቲያናችን ስርዓት ደግሞ ሰማዕትነትን ወንድማችን አግኝቷል ብለን ነው የምናምነው እና ከዛ አንጻር እንዲሁ ዝም ብለን አንቀብረውም። ቀብሮ የሚሆነው አባቶች ተገኝተው፣ ብፁዓን አባቶች ተገኝተው፣ የሰንበት ቤት አንድነት ሰንበት ተማሪዎች ተገኝተው፣ ወጣቱን በሰፊው ተዘጋጅቶ በክብር ነው የምንሸኘው፣ አቀባበሩ በክብር ነው መሆን ያለበት የሚለውን አስረድተን መርሃ ግብር ቀርጸን አውጥተን ፕሮግራማችንን 1 2 3 ብለን አስረድተናል።
ወንድማችን ዘመድኩን አማረ ለቤተ ክርስቲያን ሲል ነው የተሰዋው። ቤተ ክርስቲያንም በቀኖናዋ መሰረት በክብር ልትሸኘው ይገባ ነበር። ነገር ግን ነገሩ ከአቅማችን በላይ ስለነበርና የቤተ ክርስቲያን አካላትም በመንግስት ተጽዕኖ ስር ስለነበሩ እንደ ማንኛውም ሰው ሞት ተሸፋፍኖ ተቀብሯል ሲሉ የገለጹት የኮሚቴው አባል ቤተሰብም የልጃቸው ስርዓተ ቀብር ሰማዕትነት በተቀበለበት ቤተ ክርስቲያን እንዲፈጸም የነበራቸው ፍላጎት ሳይሳካ ቀርቷል ሲሉ ገልጸዋል።
አንደኛ ጸሎተ ፍታቱ በቅድስት ሥላሴ ይደረግ፣ የተሰዋው የወደቀበት ቦታ ነው፣ እዛ ይደረግ። አይ አይ የምትሉ ደግሞ ከሆነ እዚሁ በቤተሰቡ ቤት ፍታት ይደረግለት። ምክንያቱም የእኛም ስጋት የነበረው አስክሬኑ ማታ እዛ ቱሉ ዲምቱ ከሄደ ጠዋት እዛው እንደሚቀበር ነው የደረሰን የነገሩንም ጭምር። ስለዚህ ህዝብ እንዲሸኝ ያልፈለገበት መንግስት ምንድነው ምክንያቱ? ምንድነው ችግሩ? የተገደልነው እኛ፣ የሞትነው እኛ፣ የተጎዳው ቤተሰብ። ስለዚህ የተጎዳ ቤተሰብ ለምንድን ነው ሀዘኑን በአግባቡ እንዲወጣ ያልተፈለገው ምክንያት? እንዲሁ የውሻ ሞት አይደለም፣ ወይም እንቅፋት መጥቶት አይደለም የሞተው፣ ወይ የሆነ መጠጥ ቤት ሄዶ አይደለም። ለቤተ ክርስቲያን ሲል ነው የተሰዋው። በክብር ነው መቀበር ያለበት። እንደ ሌሎች ወንድሞችና እህቶቻችን 22ን እንደቀበርናቸው፣ 24 ላይ እንደቀበርናቸው፣ ወይ በላ ላይም ሌላም ቦታም ላይ ተሰውተው ያሉ ወንድምና እህቶቻችን እንደቀበርናቸው የሰማዕትነት ማዕረግ ሰጥተን እንደቀበርናቸው እንደዛ ነው መቀበር ያለባቸው የሚል እምነት ነበረን። የማህበራት ህብረቱ የዚህ የቀብር አስፈጻሚም ኮሚቴ ውሳኔው በተመሳሳይ መንገድ አባታችን ከዚህ በኋላ እዚህ ጉዳይ ላይ የለንበት፣ እርስዎ እንደፈለጉ ማድረግ ይችላሉ አልናቸው። እንዲህ እንዳልናቸው ቀጥታ የፖሊስ መኪና መጣ፣ ተደረደረ። ወጣቱም ምዕመኑም እያለቀሰ አስከሬኑ ሄደ።
የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በወጣት ዘመድኩን አማረ ቤት በተዘጋጀው የማጽናኛ መርሃ ግብር ተገኝተው መልእክታቸውን አስተላለፉ።
የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በወጣት ዘመድኩን አማረ ቤተሰቦች ቤት ተገኝተው የማጽናኛ መልእክት አስተላልፈዋል።
ለነገሮች መስከን ያስፈልጋል። ከሆነ በኋላ ያልተጠበቀ ሌላ ክስተት እንዳይፈጠር ነገሮችን በጥንቃቄ ማስተናገድ ግድ ይላል ብለዋል። ለወጣት ዘመድኩን አማረ ስመ ጥምቀቱ ኃይለ ሚካኤል በስርዓተ ቤተ ክርስቲያን ስርዓተ ጸሎት መከናወኑንና ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ መልከ ጼዴቅ ጋር በመሆን ጸሎተ ፍትሐት ማድረጋቸውን ተናግረው ሰው መቃብር እያጣ ባለበት ዘመን ልጃችን በቤተ ክርስቲያን ስርዓትና ሕግ መሸኘቱ ለቤተሰብ ትልቅ ክብርና በረከት ነው በማለት አጽናንተዋል።
እድለኛ ነው ባይባልም እድለኛ ነው። እንደተባለው በዚህ መልኩ ሰው ሲሸኝ ጠዋት ሄደን ሕይወቱን ሳይሆን ቅዱሱ አስከሬኑን አይተናል። የቤተ ክርስቲያን ስርዓት ፈጽመን ይህን ነው ጸልየናል። ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ መልከ ጼዴቅ እኔም እንደዚሁ አብረን ጸሎተ ፍትሐት ፈጽመን የኃይለ ሚካኤልን ነፍስ በብሩህ ገጽ ተቀበላት ብለን ይኸውም እድለኛ ነው። ሞት ከሆነ የሞት ምክንያቱ ምን እንደሚመስል ታውቁታላችሁ። ሰው አፈር እያጣ ባለበት ዘመን፣ መቃብር እያጣ ባለበት ዘመን የልጃችንም ደግሞ እንደዚሁ በቤተ ክርስቲያን ስርዓትና ሕግ በስነ ስርዓት በመሸኘቱ ትልቅ ክብር ነው ለቤተሰብ።
ብፁዕነታቸው በጥቃቅን ምክንያት እኛንም ሌሎችንም በስሜት የሚሰራው ስራ የሚያሳስብ ቢሆንም ስለተፈጠረው ሁሉ ተመስገን ነው የሚባለው ሲሉ አባታዊ ምክር ሰጥተዋል።
እውነት ነው፣ ያሳዝናል። እውነት ነው፣ ያስለቅሳል። በጥቃቅን ምክንያት በስሜት እኛንም በስሜት ሌሎችንም በስሜት የሚሰራው ስራ የሚያሳስብ ቢሆንም ነገር ግን ተመስገን ነው የሚባለው። ምስጋና ለሱ ይሁን። ተመስገን ብለን እንደምናመሰግነው።
ነገሮች ከተፈጠሩ በኋላ ሌላ ሴራ እንዳይፈጠር ጥንቃቄ ማድረግና በትዕግስት መሄድ ያስፈልጋል ብለዋል።
ሐዘን ሐዘን ነው። ከሆነ በኋላ፣ ከተፈጸመ በኋላ ሌላው ሌላ ሴራ እንዳይፈጠር ጥንቃቄ ማድረግ ያስፈልጋል።
ትዕግስትን ያዘወተረ ይድናል፣ በትዕግስት የሚመላለስ በረከትን ያገኛል። ጥበበኞች ሁኑ፣ በጥበብ ተመላለሱ በማለት ኢየሱስ ክርስቶስ ለዚህ ዘመን የተናገረው ነው በማለት ቃሉን ጠቅሰው የማጽናኛ መልእክት አስተላልፈዋል።
በትዕግስት መሄድ ያስፈልጋል። በዚሁ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚሁ ዘመን የተናገረው ቃል አለ። ትዕግስትን ያዘወተረ ይድናል፣ በትዕግስት የሚመላለስ በረከትን ያገኛል። ትዕግስት ይዛችሁ ይህን ዓለም ተቀበሉት ብሏል። በዚሁ ጊዜ ዘአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስቱን ያዘወተረ ይድናል። ኩኑ ጠቢባነ ከመ አርዌ ምድር፣ ጥበበኞች ሁኑ፣ ወየዋሃነ ከመ ርግብ፣ በጥበብ ተመላለሱ ብሎናል። ኃይለኝነትም እምቢተኝነትም ሁሉም ነገር ይሄ የለበስነው ስጋችን ደካማ ነው።
ብፁዕ አቡነ ጎርጎርዮስ ልጃችን በወጣትነቱ በለጋ ዕድሜው ሀገርን ቤተ ክርስቲያንን በሚያገለግልበት ደሙ ፈሰሰ፣ አሟሟቱ ባይደገፍም ለሥላሴ ተመስገን ነው እንጂ ከሆነ በኋላ ስሜታዊ መሆን አያስፈልግም ብለው ምክራቸውን ለግሰዋል። ከብፁዕነታቸው ማጽናኛ ቃል በኋላ በዕለቱ የተለያዩ ዘማሪያን የማጽናኛ መዝሙሮችን ያቀረቡ ሲሆን መጽሐፍ ቅዱሳዊ የወንጌል ትምህርትም ተሰጥቷል። በተጨማሪም ወጣቱን ለማሰብ በዕለቱ በተገኙ ምዕመናን አማካኝነት የሻማ ማብራት መርሃ ግብር ተከናውኗል።
በጎሳ ሰልጥነው ድንበር የሚያበጁ በታሪክ አይተናል ለማንም አይበጁ።
በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ላይ እየደረሰ ያለው ግድያና መፈናቀል ሊቆም ይገባል ሲሉ ብፁዕ አቡነ መልከጼዴቅ ማሳሰባቸው ተገለጸ።
በትላንትናው ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለቱ በሚከበርበት በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ቤተክርስቲያን የተገኙት ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንደተናገሩት በአቃቂ ቃሊቲ አካባቢ በሃይማኖቱ ምክንያት የተሰዋውን ወጣት ዘመድኩን ቤተሰቦችን ለማጽናናትና ጸሎተ ፍታቱ ላይም መገኘታቸው የተናገሩ ሲሆን አያይዘውም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ላይ እየደረሰ ያለው ግድያና መፈናቀል ሊቆም ይገባል ብለዋል። ከዚህ ጋር አያይዘውም ምዕመናን በስሜት ሳይሆን በትዕግስት የአባቶቻችሁን ምክር እየሰማችሁ ብትሄዱ ከአሳቾች ትጠበቃላችሁ በማለት አባታዊ ምክራቸውን ሰጥተዋል። በዕለቱ በመገኘት ቃለ እግዚአብሔር የሰጡት ብፁዕ አቡነ ኤርሚያስ የሰሜንና ደቡብ ወሎ እንዲሁም የከሚሴ አህጉረ ስብከት ሊቀ ጳጳስ ልብን የሚነካ አስደናቂ ትምህርት ያስተማሩ ሲሆን በዋናነት በሀገራችን ኢትዮጵያ በኦርቶዶክስ አማኞች ላይ እየተፈጸመ ያለው ግፍና መከራ በማሰብ ክርስቶስ የሞተለት ሰው አሁን በኢትዮጵያ በየቀኑ እየተገደለ ነው። አሁንም ክርስቶስ እየተሰቀለ ነው። ዛሬም ኢትዮጵያ ውስጥ ከዓመት እስከ ዓመት ስቅለት ነው ሲሉ በተሰበረ ልቦናና በጥልቅ ሐዘን ተናግረዋል።
መንግስት በሃይማኖት ተቋማት የአምልኮ ቦታ ርቀት ላይ ያወጣውን መመሪያ ሊያስጠብቅ ይገባል ስትል በወጣት ዘመድኩን አማረ ሞት የነበረች የዓይን እማኝ ገለጸች።
መንግስት በእምነት ቦታዎች ላይ ብዙ ህጎችን አውጥቷል። አንዳንዶቹ የሚመቹ ገሚሶቹ ደግሞ የማያስማሙ ቢሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን የምትስማማባቸውን እያስኬደች የማትስማማባቸውን ደግሞ በህግ አግባብ እየጠየቀች መራመድ እንጂ አንድም ቀን የህግ ጥሰት አድርጋ አታውቅም። ይልቁንም መንግስት ራሱ ያወጣውን ህግ ራሱ እየካደ የራሱን ህግ ሳያከብር ብዙ ስህተቶችን እየሰራ ይገኛል። መንግስት በተመሳሳይ የሃይማኖት ተቋምና በልዩ ልዩ የእምነት ተቋማት ስለሚኖር የቦታ ርቀት በራሱ ህግ አውጥቷል። ነገር ግን ይህን ህግ የሚያስፈጽመውም ራሱ መንግስት ሲሆን የሚጥሰውም ራሱ መንግስት እየሆነ መጥቷል። በአዲስ አበባ ከተማ አስተዳደር የአምልኮ ቦታ ማካሄጃን ስንመለከት የከተማ ቦታ ሊዝ ደንብ ቁጥር 49 2014፣ የከተማ ቦታ ሊዝ ደንብ ቁጥር 49 እዝባር 2004 እና በከተማው አስተዳደር የከተማ ቦታ ሊዝ መመሪያ ቁጥር 11 እዝባር 2004 ተጠቃሽ ናቸው። እንዲሁም የአዲስ አበባ ከተማ አስተዳደር የሃይማኖት ተቋማት አምልኮ ማካሄጃ ቦታ አፈቃቀድ መመሪያ ቁጥር 1 እዝባር 2010 ላይ በአንቀጽ 7 ከተዘረዘሩት ጉዳዮች አንዱ በተለያዩ የሃይማኖት ተቋማት መካከል ሊኖር ስለሚገባው ርቀት 500 ሜትር ራዲየስ ይሆናል ይላል። በአቃቂ ቃሊቲ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን ግን የሆነው ከሕግ ውጭ ነው።
ይኸውላችሁ ያው እዚህ ጋር እንደምታዩት በቤተ ክርስቲያኑ ፊት ለፊት የሚታየው ይሄ አረንጓዴ ሳሮች የበቀሉበት አካባቢ ድረስ ነው የቤተ ክርስቲያኑ አጥር። ከዛ ቀጥሎ ደግሞ እዚህ ጋር የተቃጠለ ቦታ እሳት አለ። እሳት የተቃጠለበት አመድ ምናምን ነገር አለ። እሱ ጋር ነው ማለት ነው እንግዲህ ፕሮቴስታንቶች የእምነት ቦታችንን እንገነባለን ብለው ማነጽ የጀመሩት እሱ ጋር ነው።
በቤተ ክርስቲያኒቱና ሌሎች ፕሮቴስታንቶች ይገባኛል በሚሉት ቦታ ላይ ያለው ርቀት ከ5 እስከ 8 ሜትር የሚደርስ ነው። አዳራሹ ቀድሞ ያልነበረ አሁን ሊሰራ የታሰበ አዳራሽ ነው።
በራሳችሁ እንግዲህ አሁን ካልኳችሁ ከአረንጓዴው ቦታ ተነስታችሁ እስከ ቤተክርስቲያኑ አጥር ነው እሱ የሚሰራለት የተጀመረውም ነው። እዚህ ድረስ ያለውን ቦታ መለካትና ማየት ትችላላችሁ። እንደምናውቀው ደግሞ ያው በኢትዮጵያ ሕግ ድንጋጌ መሰረት የአንድ የሁለት እምነት ተቋማት ቢያንስ ቢያንስ ቦታው ያነሰ ትንሽ ከሆነ በትንሹ 500 ሜትር መራራቅ አለበት ነው የሚለው። እንደነገርኳችሁ እንግዲህ ያን አጥርና አረንጓዴ ሳር ያለበት አጥርና እዚህ ጋር የተቃጠለው ቦታ የነሱን ሊገነቡ ያሰቡበት ነው ብያችኋለሁ። እሱን compare ማድረግ ትችላላችሁ። ይሄ ነው ያለው ርቀት። ምእመኑንና ፕሮቴስታንቶችንም ሊያጋጭ የቻለው ይሄ ነው። ምንም ርቀት የለውም። ቢያንስ ብንመትረው ራሱ 8 ሜትር almost እንዲህ ያክል ራሱ የሚሆን አይመስለኝም እኔ ሳየው ማለት ነው። እና ይሄ አግባብ አይደለም።
ታዲያ መንግስት ራሱ ያወጣውን ሕግ ራሱ ባለማክበሩና ባለማስከበሩ በሚፈጠረው ግርግር የመንግስት የጸጥታ ኃይሎች ጥቃት የሚያደርሱት በቤተ ክርስቲያኗ ልጆች ላይ በመሆኑ ሐዘኑን የከፋ ያደርገዋል።
በመንግስት የጸጥታ አካላት በየጊዜው እየተፈጸመ ያለው የኦርቶዶክሳውያን ግድያ መቆም አለበት ሲሉ የአቃቂ ክፍለ ከተማ መንፈሳውያን ወጣቶችና ጎልማሶች ማህበራት ገለጸ።
በመንግስት የጸጥታ አካላት በየጊዜው የሚፈጸመው የኦርቶዶክሳውያን ግድያ ሊቆም ይገባል ሲሉ የአቃቂ ክፍለ ከተማ መንፈሳውያን ወጣቶችና ጎልማሶች ህብረት ማህበራት ገለጸ።
ግን ሁሌ መብቱ እየተገፈፈ ነው። አሁን በግልጽ ነው መብቱ የተገፈፈው። እየተገደለም ዝም በሉ። አሁን ወንድማችን እኮ ተገደለ፣ በትክክለኛ በመንግስት አካል የተገደለው። እኔ አሁን ስንት መንግስት እንዳለም ራሱ እኔ ግራ ገብቶኛል። ራሳችንን ዝቅ እንድናደርግ አንገታችንን እንድንደፋ የሚያደርገው መንግስት ለምንድን ነው? በቃ ይሄ ግልጽ እንዲሆንልን አልገባንም። መንግስት ራሳችንን እኛ አንደፋም። ኦርቶዶክስ ሲጀምር አንደፋም፣ እንታረዳለን፣ እንገደላለን፣ እኛ እንበዛለን። ግን ይሄ ለኛ የሚገባ አይደለም። አብሶ ለኦርቶዶክስ እንዲህ አይገባት።
የኦርቶዶክሳውያን ግድያና ግፍ እየቀጠለም ይገኛል፣ እየተመለከትንም ነው። ከእለት ወደ እለት የእህትና ወንድሞቻችን ሞትና መከራ መመልከቱ የየዕለት ተግባራችን እየሆነ ነው። መንግስት በቅድስት ቤተ ክርስቲያን ላይ ጣልቃ መግባቱን ደግሞ ዋነኛው ስራ ሆኗል። ጮህን ጮህን፣ እባካችሁ እጃችሁን ከቤተ ክርስቲያን ላይ አንሱ፣ እኛ ከእናንተ ጋር ምንም አጀንዳ የለንም፣ እኛ አጀንዳችን ማህተባችን ብቻ ነው አልን። ሰሚ አጣን። ዛሬም እንደ ትናንቱ ወንድማችንን አጣ ነው። እሱ ሰማዕትነትን ተቀበለ። እኛ ስለ ነገ እያሰብን ሀዘናችንን ይዘን ተቀመጥን። በዚህም አላበቃም። ዕለተ ቀብሩን ቤተሰብ፣ ዘመድ አዝማድ እንዲሁም ወጣቶችና ጎልማሶች ህብረት ከወሰኑበት ዕለት ውጪ አይሆንም፣ ዛሬ መሆን አለበት በማለት ድንገተኛ ሀሳብ ይዞ በመምጣት የተሰበሰበውን ሰው ያለ ፍላጎቱ በርካታ የፖሊስ መኪናን በማምጣት በመንግስት አካላት በማስገደድ የወንድማችንን አስክሬን በራሳቸው መኪና በመጫን ህዝቡ እንዲፈራና እንዳይጠጋ እያደረጉ ስርዓተ ቀብሩ እንዲፈጸምም አድርገዋል።
በባህር ዳር ሰላም አርጊው ቅድስት ማርያም ቤተክርስቲያን በተነሳ የእሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤት መውደሙ ተገለጸ።
በባህር ዳር ሰላም አርጊው ቅድስት ማርያም ቤተ ክርስቲያን በተነሳው የእሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤቱ ሙሉ በሙሉ ወደመ። የአደጋው ሁኔታን አስመልክቶ ከሰላም አድርጊው ቅድስት ማርያም የአቋቋም መምህር የኔታ ፍሬ ስብሐት አንለይ ጋር ባደረግነው ቆይታ በዛሬው ዕለት ከሌሊቱ 6 ሰዓት ጀምሮ አደጋው የተከሰተ ሲሆን ትክክለኛው የአደጋ መንስኤው እየተጣራ የሚገኝ መሆኑንና በጉዳቱ የመማሪያ አዳራሾችን ጨምሮ ከ200 በላይ የሚሆኑ የደቀ መዛሙርት መኖሪያ ቤቶች መውደማቸው ነው የተገለጸው። በአደጋው ሁለት ተማሪዎች ላይ ጉዳት የደረሰ ሲሆን በአሁኑ ወቅት የሕክምና ክትትል እየተደረገላቸው እንደሚገኝም ተገልጿል።
መጋቢት 28 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።